ንብረትነቱ የኢትዮጵያ አየር መንገድ የሆነው አውሮፕላን በቴክኒክ ችግር ወደ ተነሳበት አየር ማረፊያ ተመልሶ ለማረፍ ተገደደ። 95 ሰዎች የሞቱበት የመርከብ መስጠም አደጋ ምክንያት የመርከቧ ሰራተኞች መስከር ነው ተባለ። የጨለንቆት ስላሴ ቤተክርስቲያን የተዘረፈው ዘውድ ይመለስልኝ እያለች ነው። እነዚህን በዝርዝር እንመለከታለን። አብራችሁን ቆዩ። ሰላም ሰላም ውድ ተመልካቾቻችን፣ ባርኮት መረጃ አጫጭርና በዝርዝር የምንመለከታቸውን ዜናዎች ይዤ ቀርቤያለሁ። አብራችሁን ቆዩ። የኢትዮጵያ አየር መንገድ አውሮፕላን በቴክኒክ ችግር ወደ ተነሳበት አየር ማረፊያ ተመልሶ ለማረፍ ተገደደ። የኢትዮጵያ አየር መንገድ የበረራ ቁጥር ET 908 የበረራ መስመሩ ዲኤስ ሴኔጋል ማሊ ባማኮ አዲስ አበባ የሆነው ቦይንግ 767-300 አውሮፕላን ከሴኔጋል ዲአስ ከተነሳ በኋላ በአጋጣሚ የቴክኒክ ችግር ወደ ተነሳበት አየር ማረፊያ ለማረፍ መገደዱን አየር መንገዱ ከደቂቃዎች በፊት ባወጣው መግለጫ አስታውቋል። አየር መንገዱ አውሮፕላኑ ምን አይነት የቴክኒክ ችግር እንዳጋጠመው ግልጽ ባያደርግም አጀንስ ፍራንስ እንደዘገበው ከሆነ ከአውሮፕላኑ ሞተሮች አንዱ እሳት በመያያዙ 90 ሰዎችን አሳፍሮ የነበረው አውሮፕላን በፍጥነት ተመልሶ እንዲያርፍ ተደርጓል። የሴኔጋል ኤርፖርቶች ቃል አቀባይ ጠቅሶ አሶሺየትድ ፕሬስ እንደዘገበው የአውሮፕላኑ አብራሪ ተመልሶ ለማረፍ ጥያቄ ማቅረቡን ተከትሎ ነው አውሮፕላኑ እንዲያርፍ የተደረገው። የሴኔጋል መገናኛ ብዙኃን አውሮፕላኑ አየር ላይ የቆየው ለ10 ደቂቃ ብቻ መሆኑን ጨምሮ ዘግበዋል። አየር መንገዱ መንገደኞችን በማጉላላት ይቅርታ በመጠየቅ ሁሉም ተሳፋሪዎች በተለዋጭ በረራ እንዲጓዙና ጉዟቸውን እንደሚቀጥል አስታውቋል። 95 ሰዎች የሞቱበት የመርከብ የመስጠም አደጋ ምክንያት የመርከቧ ሰራተኞች መስከር ነው ተባለ። ከአንድ ዓመት በፊት ነበር በፓሲፊክ ውቅያኖስ በምትገኝ ኪሪባቲ አንዲት አነስተኛ መርከብ 102 ሰዎች አሳፍራ የ260 ኪሎ ሜትር የውሃ ላይ ጉዞ የጀመረችው። በመርከቧ የተሳፈሩት ተጓዦች ግን ካሰቡበት አልደረሱም። ከ102 ተሳፋሪዎች 95ቱ ፓሲፊክ ውቅያኖስ ሕይወታቸው አልፏል። ከሟቾቹ መካከል አብዛኞቹ በውሃ ጥም፣ በረሃብና በቅዝቃዜ ነው ሕይወታቸው ያለፈው። የአደጋው መንስኤ ሲጣራ የቆየው ባለስልጣኑ ለመርከቧ መስጠም እንደ ዋነኛ ምክንያት ከተጠቀሱት መካከል አንዱ የመርከቧ ሰራተኞች ከሚገባው በላይ በአልኮል ተጽዕኖ ስር መውደቃቸው ነበር። ከዚህ በተጨማሪ መርከቧ ሰዎችን የመጫን ፍቃድ አልተሰጣትም። መርከቧ ጉዞዋን ስትጀምር የመርከቧ ሰራተኞች ለአካባቢው ባለስልጣን ባለማሳወቃቸው እንዲሁም መርከቧ አደጋ ባጋጠማት ወቅት ይድረሱልኝ ጥሪ ባለማድረጋቸው መርከቧ ከሰመጠች ከ8 ቀናት በኋላ ነበር የነፍስ አድን ስራው የተጀመረው። የመርከቧ መጥፋት ከተሰማ በኋላ የአሜሪካ፣ የኒውዚላንድ እና የአውስትራሊያ ባህር ቃኝ አውሮፕላኖች መርከቧን መፈለግ ጀምረው ነበር። የኒውዚላንድ ነፍስ አድን ሰራተኞች በአነስተኛ ጀልባ ላይ የ14 ዓመት ሴት ልጅ ጨምሮ ሰባት ሰዎች ማግኘት ችለዋል። የአደጋው መንስኤ ሲያጣሩ የነበሩ ባለስልጣናት መርከቧ ለረዥም ጊዜ አገልግሎት ላይ ሳትውል ቆይታ ስለነበር ጉዞ ከጀመረች ከጥቂት ሰዓታት በኋላ መሰባበር እንደጀመረች ተናግረዋል። የጨለንቆት ስላሴ ቤተክርስቲያን የተዘረፈው ዘውድ ይመለስልኝ እያለች ነው። ከሰሞኑ ለ21 ዓመታት ተደብቆ የኖረ ዘውድ በኔዘርላንድ መገኘቱ አነጋጋሪ ጉዳይ ሆኖ ነበር። ለ41 ዓመታት በኔዘርላንድ የኖሩት አቶ ሲራክ አስፋው ዘውዴ ቤታቸው የገባው በአጋጣሚ እንደሆነ ይናገራሉ። የጥገኝነት ጥያቄና ሌሎች ጉዳዮች ተጠናቀው ወደ ሌላ ቦታ እስኪሄዱ ድረስ የግል ሰነዳቸውን ጨምሮ ሌሎች እቃዎች አቶ ሲራክ ቤት በአደራ የሚያስቀምጡ ሰዎች ነበሩ። ከ400 ዓመታት በላይ እድሜ ያለው የኢትዮጵያ ታሪክ ቅርስ አቶ ሲራክ ቤት ይመላለሱ ከነበሩ ሰዎች ውስጥ አንዱ ትተውት እንደሄዱ ይናገራሉ። ዘውዱ የማን ነው? መቼ ነው ዘውድ ይቅርታ፣ መቼ ነው የነበረ ዘውድ ነው የሚሉ ጥያቄዎች ተፈጥረዋል። አንዳንዶች በላሊበላ እንዲሁም በፋሲለደስ ወቅት የነበረ ነው ቢሉም ኒውዮርክ ታይምስ ያነጋገራቸው በኢትዮጵያ ቅርሶች ላይ ከፍተኛ ጥናት ያደረገው ጃኮፓ ጊንቺ ዘውዱ ከስላሴ ጨለንቆ ቤተክርስቲያን በ1990ዎቹ የተሰረቀ ሊሆን እንደሚችል ተናግሯል። በኦክስፎርድ ዩኒቨርሲቲ ተመራማሪ የሆኑት ጃኮፓ እንደሚሉት ዘውዱ ከመጥፋቱ በፊት በ1980ዎቹ መጨረሻ ላይ አንድ የቤተ ክርስቲያን ቄስ ዘውዱን ራሳቸው ላይ ጭነው ፎቶ ተነስተው ዘውዱ በአይነቱ የተለየ እንደሆነ የሚናገረው ተመራማሪ ዋጋውም 55,000 ዶላር ይደርሳል ብሏል። ከመቀሌ 16 ኪሎ ሜትር በደቡብ ምስራቅ አቅጣጫ የሚገኘው ረዥም ዕድሜ ያስቆጠረው የስላሴ ጨለንቆ ቤተክርስቲያን ውስጥ በርካታ ንዋየ ቅድሳት እንዳሉ ይናገራል። በተለይም ራስ ወልደ ስላሴ ለቤተ ክርስቲያኑ እልፍ ንዋየ ቅዱሳት ማበርከታቸውን ቤተ ክርስቲያኑ ግቢ ውስጥ ለዓመታት የኖሩ አባቶች ምስክርነታቸውን ይሰጣሉ። ለ16 ዓመታት መንነው በቤተ ክርስቲያኑ የሚኖሩ የ82 ዓመቱ የዕድሜ ባለጸጋ አባ ገብረ ስላሴ ሶስት ዘውዶችን ራስ ወልደ ስላሴ ለቤተ ክርስቲያኗ መስጠታቸውን ለቢቢሲ ገልጸዋል። በጎርጎሮሳውያኑ አቆጣጠር ከ1745 እስከ 1865 በወቅቱ የእንድርታ ዙሪያ የሚገኘው ሰፊ ግዛት ያስተዳደሩ ራስ ወልደ ስላሴ በአራት ቦታዎች ማለትም በጨለንቆ፣ በአንጣሎ፣ በፈርግደሎ፣ በመቀሌ ቦታ ቤተ መንግስቶች ገንብተው ነበር። በአንድ ወቅትም ጨለንቆ ወደ ከተማቸው አድርገዋታል። ራስ ወልደ ስላሴ ካበረከቷቸው ዘውዶች መካከል አሁን በኔዘርላንድ የተገኘው ዘውድ አንዱ ሲሆን ከ24 ዓመታት በፊት መሰረቁና ከዚያም መሰወሩ ተነግሯል። ዘውዱን በመስረቅ የተጠረጠረው የቤተ ክርስቲያኑ አቃቤ ንዋይ ጠባቂ ከ5 ዓመታት እስር በኋላ ቅርሱ ሳይገኝ መለቀቁን ገልጿል። መንግስት ኃላፊነቱን አልተወጣም በማለት የትግራይ አስተዳደር ላይ ቅሬታቸውን ያሰማሉ። ከሰሞኑ የዘውዱ መገኘት ዜና የሰሙት አባ ገብረስላሴ ምንም እንኳን ጥልቅ ደስታ ቢገልጹም እንዴት ተወስዶ እንዴትስ ነው የሚመለሰው እያሉ ጥያቄ በውል መመለስ ይኖርበታል ሲሉ አበክረው ጠይቀዋል። ከኢትዮጵያ ተሰርቆ የተወሰደው አንድ ኔዘርላንድ ውስጥ መገኘቱ በቅርቡ ወደ አገር እንደሚመለስ የሰማው የአካባቢው ማህበረሰብ ዘውዱ የስላሴ ጨለንቆ ስለመሆኑ ቅንጣት ታህል አንጠራጠርም ብለዋል። ቄስ ንጉሳ ላለፉት 3 ዓመታት የቤተ ክርስቲያኑ አቃቢ ነዋይ በመሆን ያገለግሉ ይገኛሉ። ስላሴ ጨለንቆ ውስጥ ሶስት ዘውድ ነበር። የተሰረቀው አንድ ነው። ሶስቱ የወርቅ ቅብ ሳይሆን ከተጣራ ወርቅ የተሰሩ ናቸው። የጠፋውም ዘውድ ከወርቅ መሰራቱን ለማወቅ ያሉትን አይቶ ማረጋገጥ ይቻላል ሲሉ ንዋየ ቅዱሳን እራት ይመሰክራሉ። ሌላው የመቀሌ ከተማ ነዋሪ አቶ ብስራት መስፍን በ1987 ዓ.ም ከ24 ዓመታት በፊት የቀይ መስቀል ሰራተኛ በመሆን ወደ ትግራይ ከመጣው እንግሊዛዊ ዴቪድ ስቴቭል ጋር ይተዋወቃል። ዴቪድ ብስራትም ይዞ አካባቢውን ለማስጎብኘት ወደ ስላሴ ጨለንቆ ይሄዳል። ብስራት ቤተክርስቲያን መጎብኘቱና እዛው ከነበሩ ዘውድ የወርቅ ጽዋ ጋር ፎቶ መነሳቱን ያስታውሳል። ፎቶም ያነሳው ዴቪድ ነው። ዘውዱ መሰረቁን ሰምቼ ስለነበር ሰሞኑን ደግሞ መገኘቱን ስሰማ ያንን ፎቶ ስፈልግ ነበር ያደርኩት። መጨረሻ ላይ ተሳክቶልኝ ሲል በፎቶ የተደገፈ ማስረጃ ይዞ ቀርቧል። ፎቶም አሁን ከስክሪኑ ላይ የምትመለከቱት ነው ማለት ነው። ፎቶ ላይ ያኔ የዴቪድ ሹፌር የነበረው አሁን በሕይወት የሌለው አቶ ክንዴ ተፈራ ጋር የተነሱት ምስል ይታያል። አቶ ብስራት መስፍን በአሁኑ ሰዓት ራሱ ያቋቋሙ የትምህርት ድጋፍ ለኢትዮጵያ ወጣቶች የተሰኘ ምግባረ ሰናይ ድርጅት ይመራል። የዘውዱ መገኘት ከተሰማ በኋላ ከዴቪድ ጋር በኢንተርኔት መጻጻፉን ጠቅሷል። ወደ ስላሴ ጨለንቆ በሚሄድበት ወቅት ከዘውድ በተጨማሪ ወርቃማ ዋንጫ እንዲሁም ስድስት በወርቅ የተዋበ መጽሐፍ ቅዱስ አይተናል። የሚያሳዝነው ግን በጣም ጥቂት ብቻ የሚያውቁት በጣም ብዙ ታሪክ ያላቸው ናቸው። በሌላ በኩል የዘውዱ መገኘት በሚመለከት የትግራይ ባህልና ቱሪዝም ቢሮ መግለጫ ሰጥቷል። የቢሮ ኃላፊ ወይዘሮ ብርቱካን ገብረመድህን ከቢቢሲ ጋር በነበራቸው ቆይታ ጉዳዩ በቅርብ ርቀት እየተከታተልነው እንደሚገኝ ተናግረዋል። ምን አይነት ቅርስ ነበር የጠፋው? ምን ያህል ህጋዊ ማስረጃ ይኖራል? አሁን ተገኝቶ የተባለው ቅርስ ምን ይመስላል? የሚለው በሚገባ አጥንተን ህጋዊ ባለው መንገድ ለመሄድ እየሰራ ነው ሲሉ አስረድቷል። ቢሮው ከሚመለከተው የፌዴራል መንግስት አካላም ጋር በስልክ ተገናኝቶ ስለ ጉዳዩ በዝርዝር መወያየታቸውን አሳውቋል። የሚመለከተው አካልም ስለ ጉዳዩ መረጃ ማግኘቱንና እየተከታተለ እንደሚገኝ ገልጿል ብለዋል ወይዘሮ ብርቱካን። ዘውዱ ወደ አገር ቤት ከገባ በኋላ የውጭ ጉዳይ ሚኒስቴር እንደሚረከበውና እንዴትና የት ይቀመጣል የሚል ራሱን የቻለ ህጋዊ አሰራር እንዳለው ለመረዳት ተችሏል።